ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የህወሓት ታጣቂዎች በመፈራረስ ወደ ሐራ መሬት መቀላቀል መቀጠላቸው ተገለጸ። የህወሓት ታጣቂዎች ከአርሚዎቻቸው በመውጣት ወደ ተለያዩ በአፋርና በትግራይ ክልል የሚገኙ ሐራ መሬት የሚገኙት የትግራይ የሰላም ኃይል እየተቀላቀሉ መሆኑን ተገልጿል። ወደ ዛሬ መስከረም 29 2018 ዓ.ም በሚያነጋው ሌሊት ብቻ አምስት ታጣቂዎች ከ Army 24፣ አራት ታጣቂዎች ከ Army 26፣ ሶስት ታጣቂዎች ከ Army 11፣ ስምንት ታጣቂዎች ከ Army 43 እንዲሁም አምስት ታጣቂዎች ከ Army 33 በድምሩ 25 ታጣቂዎች ወደ ሐራ መሬት መቀላቀላቸው ተገልጿል። ጀነራል ታደሰ ወረደ ከስልጣን እንዲወገዱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ማዘዛቸው ተሰማ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጀነራል ታደሰ ወረደ ከስልጣን እንዲወገዱ ትዕዛዝ መስጠታቸው ተሰምቷል። ኢሳያስ አፈወርቂ ትዕዛዙን የሰጡት ለህወሓት እንደሆነም ተነግሯል። ይህንን ሚስጥር ያጋሩት ደግሞ የቀድሞው ጊዜያዊ አስተዳደር ምክትል ፕሬዝዳንት የነበሩት ጀነራል ጻድቃን ገብረትንሳኤ ናቸው። ጀነራል ታደሰ ወረደ የመወገድ አደጋ እንደተደቀነባቸው በአሁኑ ወቅት በአዲስ አበባ የሚገኙት ሌተናል ጀነራል ጻድቃን ገብረትንሳኤ ገልጸዋል። ህወሓትና ሻዕቢያ ጀምረውታል የተባለውን ጥምረት ለማጠናከር ጀነራል ታደሰ ወረደ እንቅፋት ሆነዋል የሚል ግምገማ እንዳላቸው ጀነራል ጻድቃን አዲስ በሰጡት ቃለ መጠይቅ ተናግረዋል። ጀነራሉ በወቅታዊ ጉዳይ ለኤምቢሲ ኢትዮጵያ ቴሌቪዥን በሰጡት ቃለ መጠይቅ ሻዕቢያ ጀነራል ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታ አስቀምጧል ብለዋል። በዚሁ ቅድመ ሁኔታ መሰረት ጀነራል ታደሰ ወረደን ማስወገድ ለህወሓት የተሰጠ የቤት ስራ ነው ተብሏል። ተቀንጭቦ በተሰራጨው በዚህ ቃለ ምልልስ ጀነራል ታደሰ በመፈንቅለ አስተዳደር የተባረሩትን ጌታቸው ረዳ የፕሬዝዳንትነት ስልጣን ሲረከቡ የፈረሟቸውን ስምንት ነጥቦች አለመፈጸማቸውን ጀነራል ጻድቃን ገልጸዋል። በዓለም አቀፉ ማህበረሰብ ዘንድ የፈረሙትን ነጥብ አንዱን አልፈጸሙም ያሉት ጀነራል ጻድቃን ተፈናቃዮችን አለመለስም ከውጭ ኃይሎች ጋር መገናኘቱን አላስቆመም በማለትም ከሰዋል። በህወሓት አቅራቢነት በጠቅላይ ሚኒስትር ዶክተር አብይ አህመድ የተሾሙት ጀነራል ታደሰ ወረደ ህወሓት የጀመረውን የውጭ ግንኙነት ለማስቆም የቃል ኪዳን ሰነድ መፈረማቸውን ይታወሳል። ይሁን እንጂ ጀነራሉ ከተሾሙ በኋላ ጽምዶ የሚል የተጀመረውን የህወሓትና የሻዕቢያ ግንኙነት በህዝብ ለህዝብ ግንኙነት ላይ የተመሰረተ ከሆነ እንደማይቃወሙ መግለጻቸው ይታወሳል። ጀነራሉ በቃለ መጠይቁ የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተሳሰር ኢትዮጵያ የማተራመስ እንቅስቃሴ ውስጥ ገብተዋል ብለዋል። ህወሓት በግል ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ አስተዳደር ጋር አብሯል ያሉት ጀነራል ጻድቃን የጀመሩት ግንኙነት ህዝባዊ ተቀባይነት እንዲያገኝ እየሰሩ መሆኑንም ጠቁመዋል። የሻዕቢያና የህወሓት ጥምረት ለትግራይ ህዝብ ለማሳመን የሚቀርበው ምክንያት ወልቃይትን ለማስመለስ ከኢሳያስ ጋር እንተባበራለን በሚል መሆኑንም ጀነራል ጻድቃን ተናግረዋል። እንዲሁም ህዝብ ለህዝብ ቢገናኝ ምን ችግር አለው የሚል ሀሳብ በማንሳት ግንኙነቱ በህዝብ ዘንድ ተቀባይነት እንዲያገኝም እየሞከሩ ነው ብለዋል። ይሁን እንጂ እንደ ጀነራል ጻድቃን ግምገማ የትግራይ ህዝብ የህወሓትን ኮርኳሪ ማደናገሪያ ሀሳብ አይቀበልም ብለዋል። ህወሓት ከሰሞኑ ከ2000 በላይ የህዝብ ተወካይ ናቸው ያላቸው ካድሬዎች ሰብስቦ ባካሄደው ስብሰባ ከኤርትራ ጋር በህዝብ ለህዝብ የተጀመረው ግንኙነት ተጠናክሮ እንደሚቀጥልም አስታውቋል። ኢትዮጵያ ዓለም አቀፉ ማህበረሰብ ስደተኞችን ለመርዳት ትብብሩን እንዲያጠናክር ጥሪ አቀረበች። ኢትዮጵያ በጄኔቫ ስዊዘርላንድ እየተካሄደ ባለው 76ኛው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የስራ አስፈጻሚ ስብሰባ ላይ ዓለም አቀፉ ማህበረሰብ ስደተኞችን ለመርዳት ትብብሩን እንዲያጠናክር ጥሪ አቅርባለች። በስብሰባው ላይ ኢትዮጵያን በመወከል የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ወይዘሮ ጠይባ ሀሰን እየተሳተፉም ይገኛሉ። ዋና ዳይሬክተሯ በዚህ ወቅት ኢትዮጵያ ከ1.1 ሚሊዮን በላይ ስደተኞችን እያስተናገደች እንደምትገኝ የገለጹ ሲሆን ይህንን ተከትሎም እየገጠማት የሚገኘውን ፈተና ለኮሚቴው አስረድቷል። ኢትዮጵያ በዓለም ላይ በርካታ ስደተኞችን ከሚያስተናግዱ ሀገራት መካከል አንዷ መሆኗን ያስታወሱት ዋና ዳይሬክተሯ በተለይም ያለፉት አስርት ዓመታት ለሀገሪቱ እጅግ ፈታኝ እንደነበር አብራርተዋል። አክለውም ከደቡብ ሱዳን የሚገቡ አዳዲስ ስደተኞች ዓለም አቀፍ ድጋፍ ሳያገኙ መምጣታቸው የዘንድሮውን ዓመት ለኢትዮጵያ ፈታኝ እንዳደረገው አመላክተዋል።
የሰብአዊ እርዳታ ፍላጎቶች እየጨመሩ ቢመጡም ዓለም አቀፉ የገንዘብ ድጋፉ በከፍተኛ ደረጃ ዝቅ ማለቱን የጠቆሙት ወይዘሮ ጠይባ አያይዞም ስደተኞችን ለመርዳት ከለጋሾች የሚገኘው ድጋፍ ስደተኞችን በበቂ ሁኔታ ለመርዳት ከሚያስፈልገው አንጻር አለመመጣጠኑ የተመዘገቡ ስኬቶችን አደጋ ላይ እየጣለ ነው ሲሉ አስጠንቅቋል። የዓለም አቀፉ ማህበረሰብም ስደተኞችን ለመርዳት ትብብሩን እንዲያጠናክርና ፍትሐዊ የሆነ ኃላፊነት ክፍፍል እንዲኖርም ጥሪ አቅርበዋል። የሶማሊያው ፕሬዝዳንት በቀይ ባህር ዳርቻ በሚገኙ ሀገራት መካከል ሰላማዊ ውይይት እንዲደረግ ጥሪ አቀረቡ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቀይ ባህርን የሚዋሰኑ ሀገራት ውይይትና ትብብር እንዲከተሉ አሳስበዋል። የሀገራት ሉዓላዊነትን ማስጠበቅና ግጭትን የመከላከል አስፈላጊነትንም አጽንኦት ሰጥተዋል። ፕሬዝዳንቱ ከአል አረቢያ ጋር ባደረጉት ቆይታ ኢትዮጵያ የባህር በር የሌላት ሀገር ብትሆንም ቀይ ባህርን ለመጠቀም ሕጋዊ መንገዶች አሏት ሲሉ ገልጸዋል። አክለውም ይህም ዓለም አቀፍ ተቀባይነት ባላቸው መርሆች መሰረት መሆን አለበትም ብለዋል። በኢትዮጵያና በጎረቤት ሀገራት መካከል ወታደራዊ ግጭት ሊፈጠር ይችላል የሚሉ አሉባልታዎች አሉ ያሉት ሐሰን ሼክ ሶማሊያ ማንኛውም የጥቃት ድርጊትና የግዛት አንድነት መጣስ እንደማትደግፍ አመላክተዋል። ፕሬዝዳንቱ ቀይ ባህር ለቀጠናው ያለውን ስትራቴጂካዊ ፋይዳ አጽንኦት ሰጥተው ሁለቱም ሀገራት አለመግባባቶችን በሰላም እንዲፈቱ ጥሪ አቅርበዋል። አያይዞም ሶማሊያ ለቀጠናዊ መረጋጋትን ያላትን ቁርጠኝነትም አረጋግጧል። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ ቀንድ የኢኮኖሚ እድገትና የኃይል ውህደት ቁልፍ ሚና ይጫወታል ሲሉም አወድሰዋል። በግድቡ የምርቃት ስነ ስርዓት ላይ መገኘታቸው ተከትሎ ሶማሊያ ከግብጽ ጋር ስለሚኖራት ግንኙነት ሲገልጹም ሶማሊያ ከግብጽ ጋር ያላትን ስትራቴጂካዊ አጋርነትና ከኢትዮጵያ ጋር ያላትን ጠንካራ ግንኙነት ታከብራለች ሲሉም ተናግረዋል። የአሜሪካ ሸምጋዮች የጋዛ ጦርነትን ለማስቆም በግብጽ የሚደረግን ውይይት መቀላቀላቸው ተገለጸ። ፕሬዚዳንት ዶናልድ ትራምፕ በጋዛ ያለውን ጦርነት ለማስቆም እቅድ ማውጣታቸው ይታወሳል። በእስራኤልና በሐማስ መካከል ያለውን ጦርነት ለማስቆም ዓላማውን አድርጎ በግብጽ እየተካሄደ በሚገኘውና አራተኛ ቀኑን ባስቆጠረው ቀጥተኛ ያልሆነ ውይይት ላይ የአሜሪካ ከፍተኛ ልዑካንና ባለስልጣናት መቀላቀላቸው ተገልጸዋል። ስቲቭ ዊትኮፍ እና የትራምፕ አማች ያሬድ ኩሽነር ከኳታር ጠቅላይ ሚኒስተርና የቱርክ የስለላ ኃላፊ ጋር በመሆን ሻርም ኤል ሼክ ይገኛሉ። ይህም ውይይት ለውጥ ማምጣት ይችል እንደሆነ የሚያመላክት ቁልፍ ቀን ይሆናል ተብሎም ይጠበቃል። አንድ የሐማስ ከፍተኛ ባለስልጣን ለቢቢሲ በውይይቱ አስፈላጊው አዎንታዊነት መታየቱን ተናግረው እስራኤል በጋዛ ለተያዙ ታጋቾች ምትክ መፍታት የምትፈልገውን የፍልስጤም እስረኞች ዝርዝር ቀርበዋል ብለዋል። የእስራኤል መገናኛ ብዙሃን ባለስልጣኖችን ጠቅሰው ጥንቃቄ በተሞላበት ብሩህ ተስፋ አለ ሲሉ ዘግበዋል። ትራምፕ በበኩላቸው አንድ ነገር ማድረግ የምንችልበት እውነተኛ እድል አለ ሲሉ መናገራቸው የቢቢሲ ዘገባ ያመላክታል። የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ እና የቱርክ የስለላ ኃላፊ ኢብራሂም ካሊንም ውይይቱን መቀላቀላቸው ነው የተገለጸው። የሼክ መሐመድ የመገኘት ዓላማ የጋዛን የተኩስ አቁም እቅድና ታጋቾችን የመልቀቅ ስምምነትን ወደፊት ለማራመድ ነው ሲሉ አንድ ባለስልጣን ለሮይተርስ የዜና ወኪል ተናግረዋል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በበኩላቸው ትራምፕ ሐማስ እቅዳቸውን እንዲቀበል ለማሳመን በቅርቡ በስልክ ባደረጉት ንግግር ጠይቀውት ነበር ማለታቸው ተዘግቧል። አሁን ይህ ዜና እየተጠናከረ ባለበት ሰዓትም እስራኤልና ሐማስ ከተኩስ አቁም ስምምነት መድረሳቸው ተዘግቧል። የእስራኤል ሚዲያ እንደዘገበው ከሆነ ሁለቱ ወገኖች የዶናልድ ትራምፕ የሰላም እቅድ የመጀመሪያ ምዕራፍ ላይ ተስማምተዋል። በካሪቢያን የዩናይትድ ስቴትስ የሚሳኤል ጥቃት ተከትሎ ክልላዊ አንድነት እንዲኖር የኮሎምቢያ ፕሬዝዳንት ጥሪ አቀረቡ። የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ ዩናይትድ ስቴትስ በካሪቢያን ባህር መርከቦች ላይ የፈጸመችውን የሚሳኤል ጥቃት ተከትሎ የላቲን አሜሪካ ሀገራት በአንድነት እንዲቆሙ አሳስበዋል። ፔትሮ የኮሎምቢያ የጸረ አደንዛዥ እጽ ስትራቴጂ አልተሳካም በሚል የሐሰት ክስ ላይ በመመስረት የሚሳኤል ጥቃቱን በማቀነባበር የዋይት ሀውስ ምክትል ዋና ኃላፊ ስቴቭ ሚለርን ከሰዋል። ኮሎምቢያ በአደንዛዥ እጽ ማስወገድ ላይ ያስመዘገበችውን ስኬት ለመደበቅ፣ ወንጀልን ህጋዊ ለማድረግና አድላዊ ባልሆኑ የቦምብ ጥቃቶች ሰለባ እንደሆነች ፔትሮ በማህበራዊ ሚዲያ መድረክ ኤክስ ላይ ጽፈዋል። የተገላቢጦሽ ስኬት አረጋግጠናል ሲሉም አክለዋል። ኮሎምቢያ በያዝነው ዓመት ከዓለም ግዙፉ የአደንዛዥ እጽ ተቆጣጣሪ ለመሆን መዘጋጀቷን ጠቁመው 1000 ቶን የሚደርስ አደንዛዥ እጽን እናስወግዳለን ተብሎ ይጠበቃል ሲሉም ተናግረዋል። የካሪቢያን ባህር የነጻነት ባህር ነው። መላውን የካሪቢያን አንድ ለማድረግ ጊዜው አሁን ነው። በውሸት ሊፈርስ አይችልም ሲሉም ፕሬዝዳንቱ ተደምጧል። የዩናይትድ ስቴትስ ባለስልጣናት እንደሚሉት ከሆነ ከመስከረም ጀምሮ የዩናይትድ ስቴትስ ጦር ኃይሎች የካሪቢያን ባህር ዓለም አቀፍ ውሃ ብለው በገለጹት ስፍራ አራት የሚሳኤል ጥቃቶችን ሲያካሂዱ 21 ተጠርጣሪ የእጽ አዘዋዋሪ አሸባሪዎችን ተገድለዋል ስትል ዋሽንግተን አስታውቃለች።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።